መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሳችሁ። ይህ የአንቀጸ ብርሃን ሚዲያ ነው። የአንቀጸ ብርሃን ሚዲያን follow፣ subscribe፣ like በማድረግ ሁላችሁም አገልግሎቱን እንድታግዙ እንድትደግፉ በዚሁ አጋጣሚ መልእክታችንን እናስተላልፋለን። እንደ ቤተ ክርስቲያን ይህ በዓል ከታላላቆቹ ከአበይት በዓላት መካከል አንዱ መሆኑ ይታወቃል። ነገር ግን ቤተ ክርስቲያን በትልቅ ስርዓተ አምልኮ የምትፈጽመው በዓል ቢሆንም እዚህም እዚያም የሚታዩ ከቤተ ክርስቲያን ስርዓት ያፈነገጡ የበዓል አከባበሮች እንዲሁ በልምድና በሰዎች አላስፈላጊ ምክር ወደ በዓል ልምድ ውስጥ እየገቡ የሚያስቸግሩ ተገቢ ያልሆኑ የበዓል አከባበሮች አሉ። እነዚህ ነገሮች በማስተካከል ረገድ ወጣቱ ከፍተኛ ጥረት እያደረገ እንደሆነ ይታወቃል። ነገር ግን አሁንም ቢሆን የሚቀሩ ብዙ ችግሮች አሉና እነዚህን ከማስተካከል ረገድ የሚጠበቁብን በርካታ ኃላፊነቶች አሉ። በተለይም ወጣቱ በሚፈለገው ደረጃ በተገቢ ሁኔታ ፈጣሪውን እንዲያውቅ፣ አምላኩን እንዲያውቅና ወደ ቤተ ክርስቲያን መጥቶ አገልግሎቱን አጠናክሮ ቤተ ክርስቲያንን የሚያግዝበት ሁኔታ መፈጠር መቻል አለበት። ከዛ ውጪ ቅድም ለመጥቀስ እንደሞከርኩት ከቤተ ክርስቲያን ስርዓት ውጪ የሆኑ በየቦታው የሚደረጉ አላስፈላጊ ጭፈራዎች፣ እንዲሁ ጊዜን በስርዓት አምልኮት ከማሳለፍ ይልቅ በስካር በማያስፈልጉን በማይገልጡ ነገሮች የሚሄዱ ነገሮች መቅረት አለባቸው። ፈጽሞ ሊለወጡና ሊቀየሩ የሚገቡ ነገሮች ናቸው ብለን እናስባለን ማለት ነው። እነዚህ ቢስተካከሉ መልካም ነው። ወጣቱ ሙሉ ለሙሉ ትኩረቱን ወደ ቤተ ክርስቲያንና ወደ ቤተ ክርስቲያን ብቻ የሚያደርግበት አግባብ መፈጠር መቻል አለበት።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።